እጩ መሆኔን ምናምን ደስ ነበር ያለኝ ላለመዋሸት። ማለት ክፍለ ሀገር ነው የምኖረው፣ ሐዋሳ ነው የምኖረው። ሐዋሳ እየኖርሽ ሐዋሳ ላይ ሰርተሽ አዲስ አበባ ላይ ያለ ውድድር ላይ እጩ መሆን የሚሰጠውን ስሜት እንግዲህ ተመልካቹ ይፍረደው።
እጩ የተደረገ እንዲሁም መግባት የለብንም ብዬ ነው የማስበው። ምክንያቱም Almost አልቋል፣ ተረስቷል።
ለምን?
ሰው ምቾት የሰጠውን ልብስ ይልበስ። ያ ሰው ተገላለጠ comfort ከሰጠው አያገባኝም።
ሰላም ነው። እንዴት ናችሁ? እንኳን አደረሳችሁ ነው የሚባል። እንኳን አደረሳችሁ።
ስለዚህ ፕሮግራም፣ ስለ ለዛ award አላማው፣ ስለ አላማው፣ ምክንያቱም ጥበበኞችን ማበረታታት ነውና ከዚህ አንጻር አንተ ለዛ award ን ምን ብለህ ትገልጸዋለህ? ምን ትላቸዋለህ?
ያው ለዛን የመራጮች ምርጫ ብዬ ነው እኔ የምገልጸው። በጣም ጥሩ ነው። የሰራ፣ የለፋ፣ የደከመን ማበረታታት ነው እና አላማው በጣም ጥሩ ነው። ቆንጆ ነገር ነው እና ይሄ ነገር ደግሞ ደስ የሚለኝ ነገር አለመቋረጡ፣ ዝም አለመባሉ። ሁላችንም እንሰራለን፣ ሁላችንም እንደክማለን፣ ሁላችንም እንሞክራለን። ስለዚህ አንተ እንደዚህ ሰርተሃል፣ አንተ እንደዚህ ለፍተሃል፣ አንተ ለዚህ ደርሰሃል፣ ይሄ ይገባሃል ሲባል ደግሞ ሌላ ቆንጆ አሪፍ ስራ ደግሞ ያ ሰው ይበረታታል ማለት ነው።
የጋዜጠኞች ውድድር መኖር አለበት ብለህ አታስብም?
እኔ ጋዜጠኛ አይደለሁም። እኔ entertainer ነኝ፣ ጋዜጠኛ አይደለሁም።
ያው እዛ ላይ ስለምትሳተፍ ብዬ
እነሱ ከፈቀዱ ይሁና ይሁን ይሁን።
እንጂ አትሰራም። Okay። አሁን ባሉት ውድድሮች መቼም ተወዳዳሪዎቹን አይታቸዋል። ጥሩ ተዋናይ በወንድ ምርጥ ተዋናይ፣ በሴት ምርጥ ተዋናይ እንዲሁም በተከታታይ ድራማ የገቡ አሉ እና ለአንተ ምርጥ ማን ነው? Actually ሁሉም ምርጥ ነው፣ ግን እንደው ቢያሸንፍ ይሄ ሰው ይገባዋል የምትለው ሰው አለ?
የሰራው ይገባል። ለእኔ ሁሉም ምርጥ ናቸው። የለፋው እነሱ ያውቃሉ፣ የደከመው እነሱ ያውቃሉ። እንግዲህ እሱ ይርዳውላል።
የህዝብ ድምፅ ስለሆነ።
ሁሉም ያሸነፈውም ደስተኛ ነኝ፣ የሞከረውም እጩም የሆነውም ደስተኛ ነኝ። ሁሉም ቢያሸንፍ ደግሞ ደስተኛ ነኝ።
በመጨረሻ አንተ የምትለን ነገር ይኖራል?
ይህ ፕሮግራም እንዳይቆም፣ በተለያየ ምክንያት፣ በኮቪድ ምክንያት ከዚህ በፊት pause ሆኗል። እንዳይቆም ነው የኔ ምርጫ። በቃ ይቀጥል፣ ያስፈልገናል።
እሺ፣ እግዚአብሔር ያክብርልን። በጣም
እግዚአብሔር ያክብርልኝ። አመሰግናለሁ።
በሴት ተዋናይ እጩ ነሽ በአንድ ቀን ፊልም። እንዴት ነው? እስቲ ስለ አንድ ቀን የተወሰነ ነገር በይንና ከዛ ደግሞ እንቀጥላለን።
ፊልሙ ያው የቤተሰብ ፊልም ነው። በጣም ቆንጆ ፊልም፣ ደስ ብሎኝ የሰራሁት ፊልም ነው። በእርግጥ እንደዚህ እጩ ይሆናል ምናምን ብዬ ጠብቄም አልነበረም፣ ግን ያው እጩ ሆኗል። እነሱ ያዩበት ነገር ይኖራል እና ፊልሙ ቆንጆ ፊልም ነው። እኔ የምወደው እውነተኛ ታሪክ ነው። እውነተኛ ታሪክ ስለሆነ ደግሞ ይበልጥ ስሜት የሚሰጥ ነገር አለው ለእኔ እና ተፈትኜበታለሁ፣ ብዙ ተምሬበታለሁ። ለዛ በጣም ነው የምወደው። ጥሩ ፊልም ነው።
Okay ሀንዬ፣ ከአንድ ቀን በፊት ሌላ ስራ ላይ እጩ አልሆንሽም ነበር። ከዚህ በፊት እጩ ሆነሽ አታውቂም። የመጀመሪያሽ ነው እና እንደዛ ስለሆነ ምን ተሰማሽ?
እንደ አጋጣሚ እንትን ነው፣ ድንገት ነው የሰማሁት እጩ መሆኔን ምናምን፣ ደስ ነበር ያለኝ ላለመዋሸት። ማለት ክፍለ ሀገር ነው የምኖረው፣ ሐዋሳ ነው የምኖረው። ሐዋሳ እየኖርሽ፣ ሐዋሳ ላይ ሰርተሽ፣ አዲስ አበባ ላይ ያለ ውድድር ላይ እጩ መሆን የሚሰጠውን ስሜት እንግዲህ ተመልካቹ ይፍረደው እና እሱ ስሜት ደስ ይላል። ከዛ በኋላ ያሉት stage ኦች ግን ይሄ የምርጥ አምስት ውስጥ መግባቱ ምናምን ምናምን ያው ዝም ብለሽ የምታየው ነገር ነው እንደ ተወዳዳሪ።
Okay። ሌሎች ተወዳዳሪዎች አሉ፣ በሙዚቃውም በተከታታይ ድራማውም። እንደው ያንቺ የግል አስተያየትሽን እስቲ እከሌ ቢያሸንፍ ወይም ደግሞ የከሌ ድራማ ብለሽ የምታስቢው፣ ምክንያቱም እንደ ሙያተኛ አንቺ የምታየው ነገር ስላለ እኔ ይሄ ታይቶኛል ብትይኝ ደስ ይለኛል።
በነገራችን ላይ አብዛኛዎቹ ውድድር ላይ የቀረቡት ሴት አርቲስቶችም ሆነ ወንድ አርቲስቶች በጣም የማከብራቸው፣ በጣም የምወዳቸው ናቸው እና አሁን እከሌ የሰራው ስራ እከሌ እንደዚህ ምልሽ ነገር የለኝም።
ያ እንኳን አይደለም ይሄንን ሁሉ ስራ የሰሩ ሰዎች፣ አንድ ስራ ላይ የሚሰራ ሰው ምን ያህል ለፍቶ እንደሚሰራው ስለማቅ ማለት ነው። ውድድር ስለሆነ ያው ዳኞች ወይም ደግሞ ህዝቡ በድምፁ ይወስን። እንደኔ ግን ሁሉም የማከብራቸው፣ ሁሉም የምወዳቸው አርቲስቶች።
ስለዚህ ሁሉም ስራ አንደኛ ቢሆን ደስ
አላወዳድርም። ምንም ውስጥ አታስገቢ።
እሺ፣ ይሄ ግን ላለመጠቆር ይመስላል አይደል?
አይ እውነት አይደለም። እኔ ገና ከስር ብቅ የምል ሰው ነኝና ሁሉንም አደንቃለሁ፣ ሁሉንም እወዳለሁ፣ ከሁሉም ትምህርት ለመማር እሞክራለሁ። ለዛ ነው።
እሺ፣ በ award ኦች ሲዘጋጁ ከዚህ በፊት ስለ አለባበስ ደግሞ አሁን እናንሳና እስቲ ስለ ሴቶች አለባበስ ምን መሆን አለበት ብለሽ ታስቢያለሽ? አለባበስሽም በጣም ደስ የሚል ነው። በዚህ አጋጣሚ አንቺ ደግሞ የተወሰነ ነገር በይ።
ይሄ እኔ እንጃ፣ አሁን እንደ ኢትዮጵያዊነትሽ መልሺ ወይም ደግሞ ሰው እንደመሆንሽ መልሺ ካልሽኝ የተለያዩ መልስ ነው የምሰጥሽ። ግን ምንድነው እኔ ማምንበት የራሴ እምነት ልመልስ፣ ሌላ ሌላውን ትቼ የማምንበት ምንድነው ሰው ምቾት የሰጠውን ልብስ ይልበስ። ያ ሰው ተገላለጠ comfort ከሰጠው አያገባኝም። ሽፍንፍን አለ ካልሞቀው ምን እኔ ምን ያው እኔ አሁን ሳይሞቀኝ ሳይ ለብሻለሁኝ እና comfort ስለሰጠኝ ለብሻለሁኝ። እንደዛ ነው መሆን ያለበት። ጀጅ ማድረጉ እኔ እንጃ፣ especially ደግሞ እንደዚህ ሚዲያ ላይ ጀጅ ማድረግ አልፈልግም።
Okay፣ judge ማድረግ ሳይሆን ያው አንቺ የሚሰማሽን እንዳጠቃላይ እንድትነግሪኝ ነው። ሌላኛው ጥያቄ ደግሞ እንደዚህ አይነት ፕሮግራም መዘጋጀታቸው ለጀማሪም ሆነ ጥበቡ ላይ ላለ ሰው እንዳጠቃላይ ምን አይነት አስተዋጽኦ አለው ብለው ታስቢያለሽ?
ትልቅ አስተዋጽኦ ነው ያለው። ምናልባት ምንድን ነው እርግጠኛ አይደለሁም፣ ግን እንደው እውነት ውድድሮች ላይ ፕሮዲውሰሮች አሉ፣ ዳይሬክተሮች አሉ፣ እነሱ እንዲያያቸው ነው ዋናው የሚባል ነገር አለ። ያ በትክክል የሚሰራ ከሆነ ያው እንዲያዩን መድረኩን ስለሚያመቻች ጥሩ ነው ባይ ነኝ። ከዛ ውጭ ላለው ነገር ደግሞ ያው ያበረታታሻል። ቀጥሎ ምትሰሪው ስራ ላይ እንድትጠነክሪ፣ እንድትጠነቀቂ፣ ብዙ ነገሮችን እንድታይ። አሁን ህዝብ ነው ድምጽ፣ especially ለዛ ላይ ህዝብ ነው ድምጽ የሚሰጥሽ፣ ህዝብ ነው የሚመርጥሽ፣ አደራ ነው። ስለዚህ እኔ በበኩሌ እንደዛ ነው እያደረገኛለሁ እና ሌላውንም እንደዛ ይመስለኛል። ይህንን ነው ማለት የምችለው።
እሺ፣ በጣም ነው የምናመሰግነው ሀኒቾዬ፣ መልካም እድል ብለን።
በጣም አመሰግናለሁ። ክበሩልኝ።
እሺ፣ Ready? Sound ready? ባለፈው በጉማ አለባበስሽ ብዙዎችን አስደምመሻል። አሁንም እንደዚህ ለብሰሽ በጣም አምሮብሻል ማለት ነው።
አመሰግናለሁ።
እረኛዬ አሁን እጩ ነው እና ምን ተሰማሽ? እረኛዬ እጩ ስለሆነ አንዳንድ ነገር ብትይን፣ crew ዎችሽን ወክለሽ የሆነ ነገር ብትይን ደስ ይለኛል።
እንግዲህ እረኛዬ መታጨቱ አዎ ይገባዋል። በሰው ልብ ቀድሞ ሽልማቱን ወስዷል። ባለፈውም ያልኩት ነገር ነው። ሰው ጋር ጥሩ ተቀባይነት አለው። እንጃ ሰው እንግዲህ ራሱን በጣም ጎበዝ ሰው እየተመላለሰ ስለሆነ
ችግር የለውም።
ሰው የራሱን ሽልማት already የሰጠው ነገር ነው። አሁን ደግሞ በይፋ በስራ ባልደረቦቻችን አሁንም ባለፈው ጉማ ላይም እንደዛው በጓደኞቻችን መካከል እውቅና ስታገኝ ደስ ይላል። ሰው ቱፍቱፍ ተብሎ ወደ ግደግ ሲባል ደስ ይላል እና ክብር ነው፣ ኩራት ይሰማሻል። አሁንም ለዛ ላይ ባዶ እጃችን እንደማንመለስ ተስፋ አደርጋለሁ።
ይሄ ፕሮግራም መዘጋጀቱ ለጥበበኛና ለጥበበኞች ምን አስተዋጽኦ አለው ብለሽ ታስቢያለሽ?
ክብር ይሰማሻል። ምንድን ነው መሰለሽ የምትከባበሪበት መድረክ ያስፈልጋል። ሁሌ እኛ ስራችን ኑሯችን ሩጫ ነው። ግን ቆም ብለሽ ኦ እንትና እኮ እንደዚህ ሰርቷል፣ እንትና ስራ እንዲህ ነው ተብሎ እውቅና ሲሰጠው ደስ ይላል፣ ደስ ይላል። መከባበር ደስ ይላል።
እንደው ስለ አለባበስሽ ደግሞ መለስ ስንበልና ሁሌም unique ነሽ ስትለብሺ፣ ከየት ነው ያመጣሽው? ከየት ነው የወረስሽው? እንደው ይሄንን ነገር የሆነ ነገር ብትይን ደስ ይለኛል። እኔ በግሌ በጣም ስለምቀና ባለባበስሽ።
ምንም ከየት ታመጪዋለሽ? ቤትሽን ዞር ብሎ ማየት ነው ደስ የሚለው ነገር። አሁን ባለፈው ለምሳሌ ጉማ ላይ መራቤቴ የምንሄድበት ጉዳይ ነበረን። ገበያ መሀል ስናያቸው በጣም ያው የተዋቡ ናቸው። ይህን ነገር ለምን መድረክ ላይ ይዘነው አንወጣም ተባባልን። የመራቤቴ ልብስ ሰፊ እንደዛ አድምቆ አሳመረኝ። ዛሬ ደግሞ ለዛ አለ፣ በቃ ለዛስ ምን ይሻላል? አይ ሰው ፊት ሲቀርብ ሰው መቼም ታጥቦ ሰው ፊት ሲቀርብ ደስ ይላል። ስለዚህ የሄድኩና ሎሚ ደግሞ ሎሚ ዲዛይነር ደግሞ አለች ማኪ፣ ለዛ ላይ ደግሞ ልቀርብልሽ ነው እንደ መራቤቴው የሆነ ነገር ስሪ አልኳት። በእጅ የሚሰሩ በቃ ቀላል ነገር ቀለል አድርጋ ሰው ፊት ሲቀርብ ደስ የሚል ነገር እንደሚሆን ተስፋ አደርጋለሁ።
ቆንጆ አድርጋ
እንደዛ ነው እንግዲህ ሰው ቤቱን ካየ ይስተካከላል።
በጣም ነው የምናመሰግነው። እግዚአብሔር ያክብርልን።
እሺ እመቤት እግዚአብሔር።
እዚህ በመገኘት በመጀመሪያ ስለ ለዛ አዋርድ የተወሰነ ነገር ብታወራ ደስ ይለኛል። ማለትም ፕሮግራሙ መዘጋጀቱ ለጥበበኞችም ለጥበብም ያለውን ዋጋ።
ያው ለዛ እንግዲህ ሁላችንንም ከጊዜ ወደ ጊዜ እያበረታታ የተሻለ ስራ እንድንሰራ እያደረገን እዚህ ደረጃ ድርጅት ነው። ከአመት አመት ይሄን ፕሮግራም ሲያዘጋጀው እድገት አለው። ይሄ ደግሞ እኛ ይበልጥ እንድንሰራ እንድንተጋ ያደርገናል። ለዛ እንግዲህ በኪነ ጥበብ ዙሪያ እየሰራ ያለው ስራ እንዲህ በቀላል አውርተን የምናልፈው አይደለም። ትልቅ ነው። ለኪነ ጥበቦች ባለሙያዎች፣ ለኪነ ጥበብ ባለሙያዎች የጀርባ አጥንት ነውና የእነሱ መኖር እኛን እንዲያፎካክሩን ያደርገናል፣ ተግተን እንድንሰራ ያደርገናልና ለለዛ እኔ ትልቅ ቦታ አለኝ።
እሺ፣ ዘመን ድራማ እጩ ነውና እስቲ ስለ ዘመን ደግሞ የተወሰነ ነገር እጩም ስለሆናችሁበት ጉዳይ።
ያው ዘመን ድራማ እንግዲህ እጩ ነው፣ ግን lately ነው እጩ የተደረገ። እንዲሁም መግባት የለብንም ብዬ ነው የማስበው። ምክንያቱም Almost አልቋል፣ ተረስቷል።
ለምን?
አሁን አዲስ play ዎች አሉ፣ እንደነ እድሳት፣ እንደነ እረኛዬ የመሳሰሉት በጣም ደረጃቸውን ጠብቀው የመጡ play ዎች አሉ። ጊዜው የነሱ ነው። እኛ already በዘመን ከዚህ ቀደም ወስደናል። አሁን ደግሞ እዚህ ላይ መገኘቱ ትንሽ late ስለሆንን።
ያው ምናልባት የ2 ዓመት ፕሮግራም ስለሆነ እያዘጋጀ ያለው እሱ ከዛ አንጻር ይመስለኛል እንደዛ ያለ።
አዎ፣ መሆኑ አልከፋንም፣ ግን ለአዲሶቹ ቅድሚያ ቢሰጣቸው ነው የምለው።
እሺ፣ አሁን ካሉት እጩዎች ተከታታይ ድራማ መቼም ለአንተ የሚነገር አይደለም። ስለ ስራው በደንብ ታውቃለህ። የትኛው የሚበላ መስሎ ይሰማሃል? አዳላ ምናምን እያልኩ አይደለም።
እኔም ማን እንደሆነ አላውቅም እውነቱን ለመናገር።
No፣ ታውቃለህ ሳይሆን አንተ ምን ይሰማሃል ነው።
እኔ ሁለቱም ተደክሞባቸዋል። ሁለቱም ትልቅ ስራ ሰርተዋል። ማለትም የተከታታይ ድራማ አንድ step ከፍ ያደረጉ play ዎች ናቸው ሁለቱም እና ከባድ ነው ውድድሩ። የምሬን ነው የምነግርሽ። የትኛው ይሄ ነው ለማለት አልችልም። እንግዲህ ያው የ audience ይፈርዳል።
እሺ፣ እናመሰግናለን። በአዲስ ስራ እንጠብቅሃለን አንተ። እሺ።